ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። የዜናዎቹ አዘጋጅ ምስጋናው ብርሃኔ ነው። አሜና ዳባራጋው እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። አሸባሪው ህወሓት ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ እንደሆነ የመንግስት ኮሚኒኬሽን ጉዳዮች አገልግሎት ገለጸ። አሸባሪው የህወሓት ቡድን የቀረቡለትን የሰላም አማራጮች ወደ ጎን በመተው በአማራና አፋር ህዝብ ላይ ይፋዊ ጦርነት ካወጀ ቀናት ተቆጥረዋል። ህዝባዊ ማዕበልን እንደ አማራጭ የጦር ስልት በመቁጠሩ ህጻናትን ሳይቀር ለጦርነት ያሰለፈው አሸባሪው ህወሓት ለሶስተኛ ዙር እልቂት በርካቶችን መስዋዕት ለማድረግ ተነስቷል። በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን ተቋማት መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ የሽብር ቡድኑ ለጀመረው ይፋዊ ወረራ መንግስት እስካሁን ድረስ ከመመከት ያለፈ የማጥቃት እርምጃ እንዳልወሰደም ተናግረዋል። መንግስት ችግሮችን ከጦርነት ይልቅ በንግግር ለመፍታት ያለው አቋም አሁንም ጽኑ ነው ያሉት ሚኒስትር ዴኤታው የሽብር ቡድኑ ግን የቀረቡለትን የሰላም አማራጮች ለመቀበል ዝግጁ አይደለም ነው ያሉት። አቶ ከበደ አሸባሪው ህወሓት ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ነው ሲሉ ጠቅሰዋል። አሸባሪው ትህነግ ዛሬም ሀገር የማፍረስ አጀንዳ አንግቦ ጦርነት እያደረገ መሆኑን የሰሜን ወሎ ዞን አስታወቀ። ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑንም ዞኑ አረጋግጧል። የሰሜን ወሎ ዋና አስተዳዳሪ ዲያቆን ተስፋው ባታብል አሸባሪው ትህነግ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ብለዋል። የዞኑ ዋና አስተዳዳሪ ዲያቆን ተስፋ ባታብል ዛሬ የሰጡት መግለጫ እንደሚከተለው ቀርቧል። አሸባሪው የትህነግ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ብለዋል። ከትናንት ስህተቱ የማይማረው የትህነግ ወራሪ ኃይል መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ሕዝብ ግድ የሌለው መሆኑን በተግባር የሚያረጋግጥ ነው ብለዋል። ጦርነቱን እንደ ዋነኛ ግብ ቆጥሮ በሰው ደም ላይ የሚረማመደው የትህነግ አሸባሪ ቡድን ዛሬም ከትላንት ስህተቱ ሳይማር የጦር ነጋሪት ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል ብለዋል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲገጥሟት ኑሯል። ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶች አሸንፋ በድል እየተረማመደች የመጣች የጥቁር አፍሪካ ሕዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው ይመሰክራሉ። ወራሪው የትግራይ ቡድን በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ሕዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት የባንዳነት ተልዕኮውን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው። ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ በደምና ባጥንታቸው አጽንተው ያቆሟትና የሀገርን መሰረት ያጸኑ የእንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም። ኢትዮጵያን ትላንት በደምና በአጥንት ያቆሟት ጀግኖች ልጆች እንደነበሯት ሁሉ ዛሬም የሀገራቸውን ሉዓላዊነትና አንድነት በደምና በአጥንታቸው የሚያጸኑ ጀግኖች ልጆች አሏት። ወራሪው ኃይል በዞናችን ወረራ ሲፈጽም ትላንት ይጠቀምባቸው የነበሩ የሐሰት ቅስቀሳና ፕሮፓጋንዳዎችን አሁንም አጠናክሮ ሕዝብን ለማደናገር በስፋት እያሰራጨ ይገኛል። ይህ የሽብር ቡድን ፕሮፓጋንዳ በማህበራዊ ሚዲያ ተከታታይ አክቲቪስቶች ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጠላት ፕሮፓጋንዳ ከውስጥ ሆነው በሚደግፉ ሰዎች ጭምር የሚተገበር በመሆኑ ዛሬም እንደተለመደው ወልዲያን ተቆጣጠርሁ እያለ ያራግባል። ስለዚህ ህብረተሰቡ ከእንደዚህ አይነት የሐሰተኛ መረጃዎች ራሱን ሊጠብቅና አጠራጣሪ መረጃዎችን ሲመለከትም ለመንግስት የጸጥታ መዋቅር ጥቆማ መስጠት ይጠበቅበታል። የዞናችን ህዝብ በወራሪው ኃይል የደረሰበትን የሰብአዊ ስነ ልቦናና ቁሳዊ ውድመት መንገር ለቀባሪ እንደ ማርዳት ይቆጠራል። የችግሩ ቀጥተኛ ተጠቂና ገፈት ቀማሽም ነው። ስለሆነም ወራሪው ኃይል እንደ ሀገር ወረራ ሲፈጽም ዞናችን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትላንትናው ችግሮች ትምህርት በመውሰድ ያለ የሌለ አቅማችንን አሟጠን ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ጋር ደጀን በመሆን አጋርነታችንን እንደ ወትሮው አጠናክረን ልንቀጥል ይገባል። ሰላማችን የሚረጋገጠው በአንድ ወገን ፍላጎት ብቻ አይደለም። መንግስት ለሰላም ያለውን ቁርጠኝነትና አማራጭ አሟጦ ተጠቅሟል። ለሰላም ሲባል ረጅም ርቀት በመንግስት በኩል የተወሰዱ አዎንታዊ እርምጃዎች የሚደነቁ ናቸው። ያም ሆኖ ጠላት የቀረበለትን የሰላም አማራጭ ወደ ጎን በመተው ጦርነትን እንደ ብቸኛ አማራጭ ተጠቅሞ ዳግም ወረራ ከፍቷል። ስለሆነም የዞናችን ህዝብ የተቃጣብንን ወረራ የህልውና ጉዳይ በመሆኑ አያጠያይቅም። ትላንት ብዙ ትምህርት ወስደናልና ዛሬም ለነጻነታችንና ለአንድነታችን ዘብ መቆም ይጠበቅብናል።
የወልዲያ ከተማ ሕዝብ ደጀንነቱን አጠናክሮ መቀጠሉን ከተማ አስተዳደሩ ገለጸ። ከተማ አስተዳደሩ ሕዝቡ ለጥምር ጦሩ እያደረገ ላለው የምግብ ዝግጅትና አቅርቦትም ምስጋና አቅርበዋል። የከተማው ሕዝብ አርአያነት በዙሪያው ያለው ሕዝብም በመጋራት የሎጂስቲክ አቅርቦቱ ተጠናክሮ እንዲቀጥል ጥሪም አቅርበዋል። መረጃው የወልዲያ ከተማ ኮሚዩኒኬሽን ነው። በጀግናው መከላከያ ሰራዊትና የጥምር ኃይሎች ፊት የሚቆም አንዳች ምድራዊ ኃይል እንደሌለ የመከላከያ ሰራዊት ገለጸ። የኢፌዴሪ መከላከያ ሰራዊት ዛሬ በማህበራዊ ትስስር ገጹ ባወጣው መረጃ በጀግናው መከላከያ ሰራዊታችንና የጥምር ኃይሎቻችን ፊት የሚቆም አንዳች ምድራዊ ኃይል የለም ሲል ተናግሯል። ሰራዊቱ የተሰጠውን ግዳጅ በአስደናቂ ብቃት ፈጽሞ የሚያሳይ ከፍተኛ ወታደራዊ የማድረግ ብቃት ያለው፣ የዘመኑን የጦርነት አቅሞች በሚገባ ተጠቅሞ በድል ላይ የሚረማመድ፣ በስነ ልቦናና ሞራላዊ ዝግጅቱ ጠንካራ የአሸናፊነትን መንፈስ የታጠቀ መሆኑንም አረጋግጧል። የውጭም ይሁን የውስጥ ጠላቶች በከንቱ ይዳክራሉ እንጂ ከአይበገሬው ጀግናው መከላከያ ሰራዊትና የጥምር ኃይሎች ፊት የሚቆም ብቃት የላቸውም ብሏል። በመጨረሻም ወደ ውጭ ዜናችን አለፍን። ዋሽንግተን ታይዋንን ማስታጠቅ እንድታቆም ቻይና ጠየቀች። ዋሽንግተን ታይዋንን ማስታጠቋን የምትቀጥል ከሆነ እርምጃ ወስዳለሁ ስትል ቻይና አስጠንቅቃለች። የባይደንን አስተዳደር ዋሽንግተን 1.1 ቢሊዮን ዶላር የሚገመት የመሳሪያ ሽያጭ ለታይዋን ለማቅረብ የሀገሪቷን ሕግ አውጭ አካል ለመጠየቅ ማቀዱን ፖለቲኮ አስነብቧል። ይህንን ተከትሎም በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዩ ፔንግዩ ዋሽንግተንን አስጠንቅቀዋል። ቃል አቀባዩ የአሜሪካ እቅድ የአንድ ቻይናን ፖሊሲ እንዲሁም በአሜሪካና በቻይና መካከል የተደረሱ ዲፕሎማሲያዊ ስምምነቶችን የሚጥስ ነው ብለዋል። መሰል ስምምነቶች ተገንጣዮችን ያበረታታሉ፣ በቀጠናው ያለውንም ውጥረት ያባብሳልም ነው ያሉት። በመሆኑም አሜሪካ ከታይዋን ጋር ያላትን ወታደራዊ ግንኙነትና የመሳሪያ ሽያጭ በአስቸኳይ ታቁም ሲሉ መጠየቃቸውን አርቲ ዘግቧል። ይህ ሳይሆን ቢቀር ግን ቻይና ሉዓላዊነቷንና ደህንነቷን ለመከላከል አስፈላጊና ጠንካራ እርምጃ እንደምትወስድ አስጠንቅቀዋል። እንደ ፖለቲኮ ዘገባ የባይደን አስተዳደር ለታይዋን የ355 ሚሊዮን ዶላር ጸረ መርከብ ሚሳይሎች እንዲሁም ደግሞ የ85.6 ሚሊዮን ዶላር የአየር መቃወሚያ ሚሳይሎችን ለመሸጥ አስቧል። በተጨማሪም የ655.4 ሚሊዮን ዶላር የክትትል ራዳር ለማቅረብ ማቀዱን ነው የተሰማው። የምናከብራችሁ ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ የያዝንላችሁ የኦንላይን ዘገባዎች እኒህ ነበሩ። ጤና ይስጥልን።